አንረሳው። እግዚአብሔር በባህሪ አንድ ነው፣ በስልጣን አንድ ነው፣ በክብር አንድ ነው። በአካል ግን ስንት ነው? ሶስት ነው። በግብር ስንት ነው? ሶስት ነው።
በስመ አብ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘአብጽሐነ እስከ ዛቲ ሰዓት። በሀብቱ ስቦ በረድኤቱ አቅርቦ ከመዓቱ ሰውሮ ምሕረቱን አብዝቶ በዚህ ቅዱስ ስፍራ የሰበሰበን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለቃል ርደት ለሥጋ ዕርገት ምክንያት የሆነች የባሕርያችን መመኪያ አምላክ ወላዲተ አምላክ ክብርና ምስጋና ይድረሳት። በጸና ሃይማኖት በቀና ምግባር የተጓዙ ቅዱሳን ሁሉ ክብርና ምስጋና ይድረሳቸው። ለእናንተም እንዲገባችሁ በቅድሚያ ክቡር አባታችን ሊቀ ሥልጣናት ቆሞስ አባ ገብረ ሥላሴ በላይ፣ የዚህ ታላቅ ቦታ ዋና አስተዳዳሪ፣ ክቡር ሊቀ መዘምራን ይትባረክ ተገኝ፣ የደብሩ ስብከተ ወንጌል ጸሐፊ፣ ክቡር ወንድማችን ዘማሪ ሐዋዝ፣ በመዝሙር ያገለገለን የምንወደው ወንድማችን፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ አኀው ዲያቆናት፣ በዚህ የእግዚአብሔር ምሕረት ቸርነትና ይቅርታ በሚነገርበት ቅዱስ ስፍራ የተሰበሰባችሁ በክርስቶስ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ የምትሆኑ ሁላችሁም በእግዚአብሔር ስም እንደምን ሰነበታችሁ? እንደምን አላችሁ? እንኳን ለዚች የተወደደች ቀን በሰላም አደረሳችሁ። አሜን። አምላካችን በምሕረቱ ብዛት ጠብቆ ይቅርታውን አብዝቶ በማይቆጠር ቸርነቱና ምሕረቱ ጎብኝቶ ለዚች ቀን ስላበቃን ስሙ በሰማያት በመላእክት በምድር በደቂቀ አዳም ለዘላለሙ ስሙ የከበረና የተመሰገነ ይሁን። እንኳን አደረሳችሁ። እንደ እግዚአብሔር ቅዱስ ፈቃድ ለአጭር ጊዜ የምንማርበት የትምህርታችን ርዕስ በመዝሙረ ዳዊት መዝሙር 135 ከቁጥር 6 ያለውን ቃል መነሻ እናደርጋለን። ዘአጽንዓ ለምድር ዲበ ማይ እስመ ለዓለም ምሕረቱ በሚል ርዕስ እንማራለን። ምድርን በውሃ ላይ ያጸና እርሱ ነው፣ ምሕረቱ ለዘላለም ነውና። እስኪ በሉ፣ ምድርን በውሃ ላይ ያጸና ማን ነው? እግዚአብሔር ነው፣ እርሱ ነው። ምሕረቱ በሉ እስኪ ለዘላለም ነውና። በዚህ ርዕስ ነው የምንማረው። አምላካችን ለሁላችን ማስተዋሉን ያድለን። እንደምታውቁት የተወደዳችሁ የእግዚአብሔር ቤተሰቦች፣ በእኛ ቤተ ክርስቲያን በየጊዜው የሚሰበከው ስብከት እንደ ወቅቱ ሁኔታ ዘመኑን የሚዋጅ ነው። እግዚአብሔር ዓለምን የሚመግበው በልዩ መንገድ ነው። ኪነ ጥበቡ ጥበቡ የማይመረመር አምላክ ስለሆነ ዓለምን የሚመግብበት ሁኔታ እጅግ በጣም ያስገርማል። በዚህ ምክንያት በዓመት ውስጥ የምንኖረው አንድ ዓመት በውስጡ አራት ክፍልፋዮች አሉት፣ ክፍላተ ዘመን የሚባሉ ማለት ነው። በዚህ ውስጥ ሁሉ እግዚአብሔር ለእኛ የሚያስተምረው፣ የሚመግበው፣ የሚያስረዳው በጣም ብዙ ድንቅ ጥበብ ያለው አምላክ ነው። ስለዚህ እያንዳንዱ የሥነ ፍጥረት ታሪክ ዘመንና ወቅት አስተማሪ ነው። አሁን እኛም ይህን ርዕስ ያነሳነው ምድርን በውሃ ላይ ያጸና እርሱ ነው ያልነው፣ ይህ ዘመን ውሃ የሚጸናበት ዝናብ የሚበዛበት ጊዜ ስለሆነ ከሌላው ጊዜ በተለየ በዚህ ወቅት ታዲያ እግዚአብሔር እንዴት ይጎበኘናል፣ ምን ያስተምረናል የሚለውን ለማየት ነው። አስቀድሜ እንደነገርኳችሁ በዓመት አራት ክፍላተ ዓመት አሉ። በውስጣቸው 90 90 ቀናት ያሏቸው ማለት ነው። ከዚያም የተወሰነ የሚጨምሩ አሉ። የመጀመሪያው ከአራቱ ወርሃ ጸደይ ይባላል። ወርሃ ማን ይባላል? ወርሃ ጸደይ። ሁለተኛው ወርሃ ክረምት ይባላል። ሶስተኛው ወርሃ መጸው ይባላል። አራተኛው ወርሃ ሐጋይ ይባላል። እነዚህ ሁሉ በዓመት ውስጥ እየተፈራረቁ የሚኖሩ ናቸው። ዓለም እስኪያልፍ ድረስ እነዚህ ሁሉ ይፈራረቃሉ። እግዚአብሔር አንዱ ከሰው ጋር ከገባው ቃል ኪዳን አንዱ እነዚህን ማፈራረቅ ነው። በተለይ ከኖህ ዘመን በኋላ ክረምትና በጋን ወቅቶችን እንደሚያፈራርቅ ለኖህ ቃል ገብቶለታል። በዚህ ምክንያት ቃል ኪዳኑን እስከ ዛሬ አላቋረጠም። ቃል ኪዳኑን ያላቋረጠ ወቅቱን በየጊዜው የሚያለዋውጥ አምላካችን ስሙ የተመሰገነ ይሁን። የመጀመሪያው አስቀድሜ እንደነገርኳችሁ የመጀመሪያው ከመጋቢት 26 እስከ ሰኔ 25 ያለው ጊዜ ነው። ይሄ ወርሃ ጸደይ ይባላል በቤተ ክርስቲያናችን ማለት ነው። ይህ ወቅት መሬት የተባለው ባህሪ የሚጸናበት ወቅት ነው። መሬት ይባላል። ይህንን በግልጽ በኋላ እናስረዳለን። ሁለተኛው ደግሞ አሁን የያዝነው የተገናኘንበት ወቅት ከሰኔ 26 ትናንት ጀምሮ ማለት እስከ መስከረም 25 ድረስ ወርሃ ክረምት ይባላል። በዚህ ጊዜ ውሃ ይጸናል። ምን ይጸናል? በወርሃ ጸደይ ምን ይጸናል አልኳችሁ? መሬት። በወርሃ ጸደይ መሬት ከአራቱ ባህርያት አንዱ የሆነው። በወርሃ ክረምት ደግሞ ምን ይበረታል? ውሃ። እስኪ ውሃ በሉ። ውሃ ይበረታል። ቀጥሎ ከመስከረም 26 እስከ ታህሳስ 25 ያለው ጊዜ ደግሞ ወርሃ መጸው ይባላል። ነፋስ የሚጸናበት ጊዜ ነው። ከዚያ ከታህሳስ 26 እስከ መጋቢት 25 ደግሞ ሐጋይ ይባላል። እሳት የሚጸናበት ጊዜ ነው። ማን የሚጸናበት? እሳት የሚጸና። ስለዚህ እነዚህ ሁሉ ወቅቶች እነዚህን አራቱ ባህርያትን የሚያለዋውጡ ናቸው ማለት ነው። አሁን ተመልከቱ የእግዚአብሔር ድንቅ ስራውን አሁን እዩ። በሙሉ 12ቱን ወር ዓመቱን በሙሉ ውሃ ቢሆን ሰው ይችላል? ዝናብ ብቻ ቢሆን ዓመቱን በሙሉ፣ እሳት ብቻ ቢሆን ቃጠሎ፣ የመሬት ዘመን ብቻ ቢሆን፣ ነፋስ ብቻ ቢሆን ዓመቱ ለሰው የሚስማማ ስላልሆነ 3 ወሩን ነፋስ፣ 3 ወሩን እሳት፣ 3 ወሩን ደግሞ ማን ውሃ፣ 3 ወሩን መሬት እንዲመግብ እንዲያኖር እግዚአብሔር አዘዘ። ስሙ የተመሰገነ ይሁን። በእነዚህ ሁሉ ስለዚህ ፍጥረቱን የሚመራው እግዚአብሔር በእነዚህ በአራቱ ባህርያት ነው። እንደሚታወቀው እግዚአብሔር ፍጥረትን መፍጠር የጀመረው እሁድ ቀን ነው። እሁድ ቀን ከፈጠራቸው አራቱ ፍጥረታት ውስጥ እነዚህ ናቸው። ነፋስ፣ እሳት፣ ውሃና መሬት ናቸው መጀመሪያ የተፈጠሩ። ከመላእክት በስተቀር ሁሉንም ፍጥረታት ማለት ይቻላል ከነዚህ ከአራቱ ባህርያት ነው የፈጠረው። እኛን ጨምሮ፣ እጽዋትን ጨምሮ፣ እንስሳት፣ አራዊትን። በእኛ ውስጥ ነፋስ አለ፣ እሳት አለ፣ ውሃ አለ፣ መሬት አለ። ከቃሉ ጋር ናችሁ። በእጽዋት ውስጥ ነፋስ አለ፣ እሳት አለ፣ ውሃ አለ፣ መሬት አለ። በእንስሳት በአራዊት ባህሪ ውስጥ ነፋስ አለ፣ እሳት አለ፣ ውሃ አለ፣ መሬት አለ። በዚህ ነው የሚመግበው። ሰውን ብቻ አይደለም፣ ወቅቶችን ጭምር ዓመት በዓመቱ እነዚህ እንዲፈራረቁ የሚያደርግ አምላክ ነው። ይህ ብቻ አይደለም፣ በስጋዊ መግቦት ብቻ ሳይሆን በመንፈሳዊ መግቦት ደግሞ እነዚህ አራቱ ወቅቶች የሚፈራረቁት ከኛ ከቤተ ክርስቲያን ወንጌል ከሚያስተምሩ ከወንጌላውያን ጋር ትርጉም ያላቸው ናቸው። እነዚህ አራቱ ወቅቶች ወይም አራቱ ባህርያት ማለትም ነፋስ፣ እሳት፣ ውሃና መሬት የአራቱ ወንጌላውያን ምሳሌዎች ናቸው። የአራቱ ምን አልኳችሁ? አረ ንገሩኝ። ወንጌላውያን የሚባሉት ማን ማን ናቸው? ማቴዎስ አይደለ? ማርቆስ፣ ሉቃስና ዮሐንስ በእነዚህ ይመሰላሉ። እነዚህ ደግሞ ዘመናትን በሙሉ የሚመግቡ ናቸው። አንዱን ዓመት ማቴዎስ፣ ያኛውን ማርቆስ፣ ቀጥሎ ያለውን ሉቃስ፣ ከዛ ዮሐንስ እያለ እንደገና ማቴዎስ እየመጣ ከዚያ በኋላ በእነዚህ በወንጌላውያኑ አማካኝነት ዓለምን መግቦ መጨረሻ በዘመነ ዮሐንስ ዓለምን ለማሳለፍ ይመጣል። ዓለምን ለማሳለፍ ሲመጣ በክብር ከሚቆሙት ቅዱሳን እንዲያደርገን ቅዱስ ፈቃዱ ይሆንልን። አሁን ተመልከቱ ክርስቲያኖች፣ የአራቱ ወንጌላውያን ምሳሌዎች ናቸው። እነማን? አራቱ ወቅቶች፣ አራቱ ወቅቶችን የሚመግቡት አራቱ ባህርያተ ሥጋ፣ የሥጋ መገለጫዎች ነፋስ፣ እሳት፣ ውሃ፣ መሬት ማለት ነው። ለምንድን ነው የተመሰሉት ካላችሁኝ ትርጉሙ እንደዚህ ይሆናል። በወርሃ ጸደይ ማለት ነው። በወርሃ መሬት ማለት ነው። ያ መቼ ነው ያልነው? ከመጋቢት 26 እስከ ሰኔ 25 ያለው ጸደይ በሚባለው ጊዜ ምን ይሰለጥናል ነው ያልኩት? መሬት። እስኪ መሬት በሉ። መሬት ይሰለጥናል። ይህ ዘመን በቅዱስ ማቴዎስ ወንጌላዊ ይመሰላል። በቅዱስ ማቴዎስ ያኛው መሬት ነው ብያችኋለሁ። ወቅቱ በማቴዎስ የተመሰለው ከሌሎቹ ወንጌላውያን ተለይቶ አንደኛ ወንጌሉን ሲጀምር መጽሐፈ ልደቱ ለእግዚእነ ኢየሱስ ክርስቶስ ወልደ ዳዊት ወልደ አብርሃም፣ ይህ የጌታችን የኢየሱስ ክርስቶስ የልደቱ መጽሐፍ ነው ይልና የዳዊት ልጅ የአብርሃም ልጅ ብሎ ከድንግል የተወለደውን ዳህራዊ ምድራዊ ልደቱን ይገልጻል። በመሬት በምድር የተገለጠው ልደቱን ቅድመ ዓለም ከአብ ያለ እናት ተወልዷል። ድኅረ ዓለም ከእመቤታችን ያለ አባት ተወልዷል። ስለዚህ በምድር የነበረው ልደቱን የሚገልጽ ስለሆነ አንደኛ። ሁለተኛ ደግሞ አሁን ነገ እሑድ ያስተምሯችኋል አባቶቻችን። በማቴዎስ ወንጌል ምዕራፍ 13 ላይ ጌታ ዘሪ ሊዘራ ወጣ። ያ ዘርም በአራት አይነት መሬቶች ላይ ወደቀ። በእሾህ መካከል፣ በጥንጫ አፈር በሌለበት፣ በመንገድ ዳርና በመልካም መሬት ላይ የወደቀ ዘር አለ ብሎ ጌታ በእርሻ ላይ ስለተዘራው ዘር አስተምሯል። ስለዚህ ስለ መሬት፣ ስለ ዘር ያስተማረው በሀገራችን ያ ወቅት ጸደይ የሚባለው ወቅት የዘር ወቅት ነው። መሬቱ የሚታረስበት ዘር የሚዘራበት ወቅት ነው። ማቴዎስም ስለ ምሳሌ ዘርና ስለ ምድራዊ ልደቱ ያስተማረ ቅዱስ ስለሆነ ዘመነ ጸደይ ወይም ወርሃ ጸደይ በቅዱስ ማቴዎስ ወንጌላዊ ይመሰላል። በማን ይመሰላል? እየሰማችሁኝ ነው? በማን ይመሰላል? ማን ነው በማን የሚመሰል? ወርሃ ጸደይ በማን? ይህን ትምህርት ያዙት በደንብ። የቤተ ክርስቲያናችን የስነ ፍጥረት ትምህርት ነው። በቅዱስ ማቴዎስ ወንጌላዊ ይመሰላል። ቀጥሎ ያለው ወቅት ማን ነው? አሁን የያዝነው ወርሃ ክረምት ማን የሚሰለጥንበት ነው ብለናል? አረ ተናገሩ። ውሃ የሚሰለጥንበት ጊዜ ነው እንደምናውቀው ማለት ነው። ስለዚህ ይህ ደግሞ በማን ይመሰላል? በቅዱስ ማርቆስ ወንጌላዊ ይመሰላል። ለምን ካላችሁ ማርቆስ ሲጀምር ገና ትምህርቱን ወንጌሉን የሚጀምረው በጥምቀት ነው። ጌታችን ወደ ዮርዳኖስ በዮሐንስ እጅ ሊጠመቅ እንደመጣ ነው ምዕራፍ 1 ቁጥር 1 ጀምሮ የሚናገረው። ስለዚህ ጥምቀት ደግሞ የሚሰጠው በምንድን ነው? በውሃ። እኛ የተጠመቅነው በምንድን ነው? በውሃ። ስለዚህ በዚህ ምክንያት በማርቆስ ይመሰላል። ሶስተኛው ወርሃ መጸው ይባላል። ከመስከረም 26 እስከ ታኅሳስ 25 ያልኳችሁ ማለት ነው። በዚያ ጊዜ ደግሞ ማን ነው የሚሰለጥነው? ነፋስ። እስኪ ነፋስ በሉ። ነፋስ ይሰለጥናል። ይሄን ጥቅምት ህዳር ይዞ ማለት ነው ይሰለጥናል። ይህ ደግሞ በቅዱስ ሉቃስ ወንጌላዊ ይመሰላል። በቅዱስ ሉቃስ ለምን ከተባለ የመጀመሪያው በነፋስ አምሳል ስለሚሰጠው ስለ መንፈስ ቅዱስ አምልቶ አስፍቶ የተናገረ ሐዋርያ ስለሆነ መንፈስ ቅዱስ በአምሳለ ርግብ ለሐዋርያት እንደወረደ በሉቃስ ወንጌል ምዕራፍ 2 ላይ ተናግሯል። ሁለተኛው ደግሞ ሉቃስ ወንጌል ምዕራፍ 1 ላይ መንፈስ ቅዱስ በመንፈስ ቅዱስ ረቂቅ ስራ እመቤታችን አምላክን እንደምትጸንስ ቅዱስ ገብርኤል እንዳበሰረ የጻፈ እሱ ነው። እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ፣ ወንድ ሳላውቅ እንዴት ይሆንልኛል ስትለው እመቤታችን መልአኩን መንፈስ ቅዱስ ወደ አንቺ ይመጣል። እስኪ በሉ። ያለ ማን ነው? ቅዱስ ገብርኤል። ይህን የጻፈው ማን ነው? ቅዱስ ሉቃስ ወንጌላዊ። መንፈስ ቅዱስ በአምሳለ ነፋስ የሚሰጠው መንፈስ ቅዱስን የጻፈ ስለሱ። እሱ ብቻ አይደለም። ብስራተ መልአክን ሰምታ እመቤታችን ወደ ኤልሳቤጥ ወደ ኤፍሬም ሀገር ደጋ ደጋውን ሄደች ይላል። ከዛ እመቤታችንም ኤልሳቤጥን ሰላም አለቻት። ስትላት እንዲህ ይላል፣ ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ፣ መንፈስ ቅዱስ በኤልሳቤጥ ላይ መላባት። ከዚያስ ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ፣ የጌታዬ እናቱ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ ብላ እመቤታችንን አመሰገነች። እመቤታችን ለማመስገን የመንፈስ ቅዱስ እርዳታ ይጠይቃል። መንፈስ ቅዱስ ያልረዳው ሰው እሷን ማመስገን አይችልም። ስለ መንፈስ ቅዱስ በምልአት የጻፈ ወንጌላዊ እርሱ ስለሆነ ወርሃ መጸው የነፋስ ወቅት በቅዱስ ሉቃስ ወንጌላዊ ይመሰላል። የመጨረሻው ወርሃ ሐጋይ የሚባለው ነው። ከታኅሳስ 26 እስከ የት? እስከ መጋቢት 25 ያለው ጊዜ። በዚህ ደግሞ ዮሐንስ ወንጌላዊ ይመሰላል። ያ ወቅት እሳት የሚጸናበት፣ ንዳድ ቃጠሎ ያለበት፣ ፀሐይ
የምትበራበት ወቅት ነው። ቅዱስ ዮሐንስም መስተጻርር መስተቃርን የሌለው፣ ከሌሎች ወንጌላውያን የተለየ፣ ቅድመ ዓለም ሕልውናውን የእግዚአብሔርን፣ ቃል በቅድምና ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያም ቃል እግዚአብሔር ነበረ። ከዛ ያ ቃል ምን ሆነ? ስጋ ሆነ። እስኪ በሉ ምን ሆነ? ስጋ ሆነ ብሎ ያስተማረ፣ ቅድመ ዓለም የነበረው ልደቱን፣ አነዋወሩን፣ ሕልውናውን ያስተማረ ስለሆነ በቅዱስ ዮሐንስ ይመሰላል። እኛ ዛሬ ክርስቲያኖች በተለየ ሁኔታ የምናየው ስለ ውሃ ነው። ወቅቱ የውሃ ጊዜ ስለሆነ ማለት ነው። እነዚሁን በዚሁ አጋጣሚ እንያቸው ብለን ነው። እግዚአብሔር ግን ዓለምን የሚመግበው በእነዚህ በአራቱ ነው። በነፋስ፣ በእሳት፣ በውሃና በማን? በመሬት ነው። እነዚህ የሌሉበት የለም። እንዳልኳችሁ፣ አስቀድሜ እንደነገርኳችሁ በእኛ ውስጥ አሉ። አሁን ነፋስ ስላለ ነው የኔ እጅ የሚንቀሳቀሰው። የእናንተ ዓይን ክድን ግልጥ የሚለው ነፋስ ስላለ ነው። ነፋስ ሲለይ እንዲያ ማድረግ አይቻልም። አሁን አንድ ሰው ሲሞት አራቱ እነዚህ ባህሪያት ይሄዳሉ ትተውት ሰውየውን። በዚህ ምክንያት ነፋስ ሲለየው መንቀሳቀስ ያቅተዋል። ሰውነቱን ሰው ይሰበስበዋል። ቀጥሎ ደግሞ ስትዳስሱት ሰውነቱ ቀዝቃዛ ነው። ምን ተለይቶታል? እሳት ተለይቶታል። ሰውነቱን ብትበጡት ደም አይወጣውም። ለምን? ውሃ ተለይቶታል። መጨረሻ ላይ ስጋው ይቀራል። እርሱ አፈር ነው። አፈር ስለሆነ ወደ ምን ይመለሳል? ወደ መሬት፣ ወደ አፈር ይመለሳል። በእኛ ውስጥ እነዚህ አራቱ ይመግባል እግዚአብሔር። እነዚህ ራሱ በየወቅቱ በእኛ እድሜ ውስጥ የሚበረቱበት ጊዜ አለ። በእድሜያችን ከ1 እስከ 20 ነፋስ ይበረታል። ከ20 እስከ 40 እድሜያችን እሳት ይበረታል። ከ40 እስከ 60 ውሃ፣ ከ60 እስከ 80 ምን? መሬት ይሰለጥናል። ከ1 እስከ 20 ብር ብር የምንልበት ነው፣ የምንፋጠንበት ነው። ያን ስናልፍ ደግሞ የእሳት ዘመን ውስጥ እንገባለን። የፈለግኩትን አደርጋለሁ የሚል እሳታዊ ስሜት የሚጸናበት ጊዜ ነው። በነገራችን ላይ ክርስቲያን እንደመሆን ያለ መታደል የለም። ለምን እንደሆነ ታውቃላችሁ? ያ የሚበረታ ወቅት ሲመጣ ያን የምንቆጣጠረው በክርስትናችን ነው። ወጣት ስንሆን ወጣትነታችን መስመር እንዳይስት በሕጉ በእግዚአብሔር ፍቅር ገተን እንይዘዋለን። ክርስቲያን ያደረገን አምላክ የተመሰገነ ይሁን። ከሀዲድ እንዳንወጣ የሚጠብቀን እርሱ ነው። የማይተኛው የማያንቀላፋው አምላክ ማለት ነው። ስለዚህ እሱን ስናልፈው ደግሞ ውሃ ቀዝቀዝ የምንልበት፣ ከዛ የመጨረሻው ግን አንገታችንን ደፋ አድርገን መሬት መሬት የምናይበት፣ አፈር አፈር የምናሸትበት፣ መቃብራችን የምናስታውስበት ጊዜ ነው ያ። ስለዚህ እነዚህ ሁሉ በእኛ ባህሪ ውስጥ ይመላለሳሉ። ከሁሉ በላይ የሚደንቀው ደግሞ ክርስቲያኖች እሳት፣ ውሃ፣ ነፋስ ከእሳት፣ እሳት ከውሃ፣ ውሃ ከመሬት ጋር አይስማሙም፣ አይስማሙም። እነዚህ ነፋስ እሳትን ያግለበልበዋል፣ እንዳይጸና ያደርገዋል፣ እንዲጠፋ ያደርገዋል። እሳት ደግሞ ውሃን አፍልቶ ያጠፋዋል። ውሃ ደግሞ መሬቱን ይሸረሽረዋል። መሬት ደግሞ ነፋሱን ይገድበዋል። እነዚህን ግን እግዚአብሔር በሰውነታችን ውስጥ አንዱ አንዱን እንዳያጠፋ አድርጎ ጠበቀው። እግዚአብሔር ሁሉን ቻይ አምላክ ነው። ክርስቲያኖች እስኪ በሉ ሁሉን ቻይ ነው በሉ እስኪ። ሁሉን ማድረግ ሰው ቢሆን ይሄን አያስማማው። ሰውና ሰው ማስማማት አቅቶን እኛ ተቸግረን የለን? ወንድምና ወንድም፣ እህትና እህት ማስማማት አቅቶን፣ እርሱ ግን የማይስማሙትን እነዚህን አራቱን አስማምቶ በእኛ ሰውነት ውስጥ አደረገ። በእኛ ብቻ አይደለም፣ በአራዊቱም በእንስሳቱም ተፈጥሮ ውስጥ አደረጋቸው። እጽዋቱን ብንመለከት በእነዚህ ውስጥ አሁን እጽዋቱን ስትቆርጡት ውሃ ይፈሰዋል። ወተትም የሚፈሳቸው እጽዋት አሉ። ስታሳብቋቸው እሳት ይወጣቸዋል። ነፋስ ያንቀሳቅሳቸዋል። ቆርጣችሁ መሬት ላይ ብጥሏቸው አፈር ይሆናሉ። ለምን? አራቱ ባህሪያት እነዚህ ነፋስ፣ እሳት፣ ውሃና መሬት በእነዚህ ሁሉ ፍጥረታት ተፈጥሮ ውስጥ ያሉ ናቸው። ከሁሉ በላይ ደግሞ የሚደንቀው የተወደዳችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ስራ የማይመረመር መሆኑን የምናየው በእነዚህ በእያንዳንዳቸው ውስጥ ደግሞ ሶስት ሶስት ግብር እግዚአብሔር ፈጠረ። ስንት ስንት አልኳቸው? ሶስት ሶስት። ለምሳሌ በእሳት ውስጥ ሶስት፣ እሳት ሶስት ግብር ጠባይ አለው። አንድ ነው ግን ሶስት። ለምሳሌ ያቃጥላል። እሳት ደረቅ ነው በተፈጥሮ ብሩህ ነው። እሳት ስናነድ ጨለማ ይገፈፋል፣ ብርሃን ይመጣል። አያችሁ፣ ሶስት በነፋስ ውስጥ ሶስት፣ ነፋስም ያቃጥላል፣ ደረቅ ነው፣ ጨለማ ነው። ነፋስ መልኩ በተፈጥሮ ነፋስ ጥቁር ነው መልኩ። መጽሐፈ ሄኖክ ምዕራፍ 9 ቁጥር 1 ላይ እስመ ነፋስ ጸሊም በአርአያሁ ይላል ሄኖክ። በተፈጥሮ ነፋስ ምንድን ነው? ጥቁር ነው። ሶስት አለው። ውሃ ሶስት፣ ውሃ ብሩህ ነው፣ እርጥብ ነው፣ ቀዝቃዛ ነው ውሃ። መሬት ደግሞ ደረቅ ነው፣ ጨለማ ነው፣ ቀዝቃዛ ነው። አሁን እዚህ ውስጥ ተመልከቱ፣ የሚስማሙበት አንዳንድ ጠባይ አስቀምጧል እግዚአብሔር። ለምሳሌ ነፋስና መሬት ሁለቱም ጥቁረት አላቸው። ስለዚህ በዚህ ይስማማሉ። የማይስማሙበት አለ፣ የሚስማሙበት አለ። ሶስት ሶስት ግብር አስቀመጠ። የሚያሳየው ምንድን ነው? በሚስማሙት አንድ ሆነው ጸንተው ፍጥረትን አጽንተው ይኖራሉ። ክርስቲያኖች እኛም አንድ የማንሆንባቸው ብዙ ጉዳዮች ሊኖሩ ይችላሉ። በመልክ እንለያያለን፣ በቁመት እንለያያለን፣ በቋንቋ ልንለያይ እንችላለን፣ በአመለካከት ልንለያይ እንችላለን። በእነዚህ መለያየታችን ግን ተለያይተን እንድንቀር አያደርገንም። እንደነዚህ ፍጥረታት አንድ የሚያደርገን ደግሞ ጉዳይ አለ። የመጀመሪያው ከሁሉ በላይ ሰው መሆናችን። ምን መሆናችን? እስኪ በሉ ሰው በሉ። ሰው መሆን፣ እዚህ በላይ ምን አንድነት ይኖራል? ሰው መሆናችን። ከዚያ ከፍ ሲል ደግሞ የኛ ክርስቲያን መሆናችን አንድ አያደርገንም? የክርስቶስ መሆናችን፣ የአንዲት ቤተ ክርስቲያን ልጆች መሆናችን፣ አንድ ክርስቶስን መልበሳችን፣ አንድ ክርስቶስን መብላታችን፣ መጠጣታችን፣ እርሱን ጌጥና ሞገስ ክብር ማድረጋችን ይህ አንድ ያደርገናል። በክርስቶስ አንድ ነን። በአንዲት ቤተክርስቲያን፣ በአንዲት ሃይማኖት፣ በዚህ ሁሉ አንድ እንሆናለን። ስለዚህ ለምንድን ነው ተስማምተን መኖር ያቃተን ግን? ለምን ይሄን ረሳነው? ሌሎቹ ያለያዩን እኮ በጣም ተራ ጉዳዮች ናቸው። ሰውነት ግን ይበልጣል። ከሰውነት በላይ ክርስትና ይበልጣል። የክርስቶስ መሆን ይበልጣል። በደሙ መዋጀት ከፍ እንደሚል አታውቁም? እኛ እኮ በጣም የተለየን እኮ ነን። ለርስቱ የተለየን ወገኖች እኮ ነን። የንጉሥ ልጆች። ንጉሱ ማን ነው? መድኃኔዓለም። እስኪ በሉ ማን ነው? ዘላለማዊው ንጉሥ መድኃኔዓለም ፈጥሮ የሚገዛን የእርሱ ልጆች ከፍ ያልነን በጣም። እና እነዚህን ፍጥረታት እግዚአብሔር እንዲህ አድርጎ ይመራቸዋል። ይህ ብቻ እንዳይመስላችሁ፣ አንድ ሲሆኑ ሶስት ግብር ማስቀመጡ በእያንዳንዱ ፍጥረት ውስጥ እግዚአብሔርን እንዳንረሳው፣ ማንን እንዳንረሳው? እርሱ እንዳንረሳው። እግዚአብሔር በባህሪ አንድ ነው፣ በስልጣን አንድ ነው፣ በክብር አንድ ነው። በአካል ግን ስንት ነው? ሶስት ነው። በግብር ስንት ነው? ሶስት ነው። በገጽ ስንት ነው? ሶስት ነው። አያችሁ፣ እሳትን ስናይ ትዝ እንዲለን የሥላሴ አንድነት ሶስትነት። እሳት ሶስት ነገር አለው፣ ግን አንድ ነው። እግዚአብሔር አንድ ነው፣ ደግሞ ምንድን ነው? ሶስት ነው። ይህን እንዳንረሳ በእያንዳንዱ ፍጥረት ውስጥ ሀልዎተ እግዚአብሔር እንዳይረሳ። የተወደዳችሁ የእግዚአብሔር ቤተሰቦች፣ የሚገርማችሁ እያንዳንዱ ይህን ውሃ ሲያመጣው በዚህ ወቅት እሱን አሳልፎ ነፋስ ሲያመጣ፣ ከዚያ ውሃ፣ ከዚያ እሳት ሲያመጣ፣ ከዚያ መሬት ሲያመጣ ምክንያት አለው እግዚአብሔር። ለእኛ የማይጠቅም ነገር እግዚአብሔር አያደርግም። ይህን ታውቃላችሁ። እግዚአብሔርማ ረስቶኛል ለሚሉ አሁን ይሄ ወቅት ሲመጣ ውሃው፣ ብርዱ፣ ነፋሱ፣ መብረቁ፣ ነጎድጓዱ እግዚአብሔር ይህን የሚያመጣው ለቁጣ ብቻ የሚመስላቸው ሰዎች አሉ። አይደለም፣ ስለወደደን ለእኛ ጥቅም ነው ሁሉን ያደረገ። ውሃውን ያመጣው ለእኛ ነው። የምንጠራው በውሃ ነው። የምንጠጣው ውሃ ነው። የምናጥበው በውሃ ነው። የምናበስለው በውሃ ነው። ውሃን የሰጠን አምላክ የተመሰገነ ይሁን። መጀመሪያው አስቀድሞ በጥንተ ፍጥረት እንደሚያስፈልገን አውቆ በፍጥረት የመጀመሪያው ቀን ውሃን ፈጠረ። ልብ ብላችሁ ስሙ። ውሃን ፈጠረ። ከሁሉ በላይ ያ እንደሚያስፈልገን አውቆ እሱ ብቻ አይደለም፣ ውሃውን ከፈጠረው በኋላ ደግሞ በውሃው ላይ የእግዚአብሔር መንፈስ ነበረ ይላል መጽሐፍ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ላይ ወመንፈሰ እግዚአብሔር ይጼልል ላዕለ ማያት ይላል። የእግዚአብሔር መንፈስ በውሃው ላይ ረቦ ነበረ። ውሃው እንዳይጎዳን፣ እንዲጠቅመን፣ እንዳይመረን የእግዚአብሔር መንፈስ ውሃዎችን ይጠብቃል። ታውቃላችሁ? ለእኛ የሚጠቅሙ ፍጥረታትን የሚጠብቁ ቅዱሳን መላእክትን አዞ በውሃ በማያት ላይ የተሾሙ፣ በደመናት ላይ የተሾሙ፣ በመባረቅት ላይ የተሾሙ መላእክት አሉ። ውሃውን እኮ አውሬ ገብቶ እንዳይመርዘው የእግዚአብሔር መንፈስ ውሃውን ይጠብቀው ነበረ። ለእኛ የሚጠቅሙ ፍጥረታትን የሚጠብቅ ማይረሳን አምላካችን የተመሰገነ ይሁን። እየሰማችሁ ነው? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ተመልከቱ፣ ይህን ያደረግነ ለእኛ ጥቅም ነው ይሄ የሆነው። ለምሳሌ ነፋስ ሲመጣ ጥቅሙ እኮ ለእኛ ነው። በነገራችን ላይ በምድር ላይ ነፋስ ባይኖር የሰው ልጅ በሕይወት መቀጠል አይችልም። የነፋስ በጣም ብዙ ጥቅሞች አሉት። በዚህ ወቅት አንዱ ስለሚመጣ ነው። በመጠኑ ነፋስም አለ፣ መብረቅ፣ ነጎድጓድ፣ ደመና፣ ውሃ አለ። እነዚህ ሁሉ ይሰለጥናሉ። ነፋሱ ሕይወት የሚሰጥ ነው። የእንስሳት የአራዊት ሕይወት ነፋስ ነው። የእኛ ሕይወት ነፋስ ነው። ነፋስ ቢቆም ጸጥ እንላለን። ስለዚህ ነፋስ ለካ ያኖረው ለእኛ ነው፣ ለእኛ ሕይወት። ይህ ብቻ እንዳይመስላችሁ፣ ይህ ዛፍ ያደገው ቁመቱ በነፋስ ነው። የእኛ ቁመት ያደገው በነፋስ ነው። የፍጥረታት ቁመት ወይስሕቦ ለቁመተ ሥጋነ፣ የስጋችን ቁመት ከፍ የሚያደርገው ነፋስ ነው። እግዚአብሔር እኛን እንዲያሳድግ የፈጠረው ፍጥረት ነው ነፋስ፣ ቁመታችን ከፍ እንዲል፣ ውሃው እንዳይበላሽ ውሃውን ሕይወት የሚሰጠው ለውሃ ነፋስ ነው። እያንዳንዱን ነገር የሚያደርገው ነፋስ ነው። አሁን አንድ ጥያቄ ልጠይቃችሁ ክርስቲያኖች፣ በክረምት ጊዜ መብረቅ ብልጭ ሲል እንደነግጣለን አይደል? እና በአንድ በህሊናችን ውስጥ መጀመሪያ የሚመጣው ምንድን ነው? በቃ ዛሬ መብረቅ መጣ ሞትኩኝ ብለን የማንጠራው ታቦት የለም። ብዙ ነገር እንደምንል ይታወቃል። ግን እግዚአብሔር ፍጥረታትን ለመቅጫ ብቻ አይደለም ይልካቸው፣ ለምሕረትም ያገለግላሉ። ፍጥረትን መጠበቂያ ይሆናል። ለምን እንደሆነ ታውቃላችሁ? እኛ የምንበላው የተዘራው ዘር አበባ ወደ ፍሬ ተለውጦ የምንበላው በነጎድጓድ ድምፅና በመብረቅ ነው። ታውቃላችሁ? እጽዋት ተዘርተው በምድር ላይ በቅለው አበባ ሆነው ፈንድተው ወደ ፍሬ የሚያድጉት በመብረቅና በነጎድጓድ ምክንያት ነው። ይህ ብቻ እንዳይመስላችሁ፣ መብረቅ እና ነጎድጓድ ሌላ በጣም አስገራሚ የእግዚአብሔርን ስራ የሚሰሩ ናቸው። በመጽሐፈ ኢዮብ ተጽፎ እንደምናገኘው በጣም አስገራሚ ስራ እግዚአብሔር ይሰራበታል። መብረቅን የምትፈልግ አንዲት ፍጥረት አለች። ነጎድጓድን የምትፈልግ በዘመነ ክረምት አንዲት ፍጥረት አለች። እሷ ዋሊያ ትባላለች። ማን ትባላለች? ዋሊያ ናት። እና እግዚአብሔር ለፍጥረቱ ሁሉ ልዩ ልዩ ጸጋ ሰጥቷል። ለሰውም፣ ለእንስሳትም፣ ለአራዊትም፣ ለመላእክትም፣ ለእጽዋትም፣ ለድንጋዩም፣ ለሁሉም ጸጋ ሰጥቷል። እና የእያንዳንዱ ፍጥረት ጸጋ ያስገርማችኋል። ለምሳሌ ሞት የሚጸናባቸው ፍጥረታት አሉ። ለሞት ቅርብ የሆኑ፣ ለሕይወት ደግሞ ሕይወት የሚጸናላቸው ፍጥረታት አሉ። ለምሳሌ አንድ ወፍ አለ፣ ኦፈ ፊንክስ የሚባል፣ 500 ዓመት ነው የሚኖረው እድሜው። ስንት ዓመት አልኳችሁ? እንደ ወፉ ያድርገን እንዴ! ስንት ዓመት? 500 ዓመት። 500 ዓመት ኑሮ ደግሞ ሲያረጅ እንዲታደስ እግዚአብሔር ፈቅዶለት የሚታደስ ፍጥረት ነው። ታድሶ እንደገና 500 ዓመት ይኖራል። ቀሪ ዘመን ማለት ነው። ብዙ ዘመን በሕይወት የሚታወቅ፣ ለጌታ ትንሣኤና ዕርገት ምሳሌ የሆነ ሕይወት የሚጸናለት ልዩ ፍጥረት ነው። ኦፈ ፊንክስ ይባላል። ሁለተኛው ደግሞ ሞት የሚጸናባቸው ደግሞ አለ። ለምሳሌ አይጥ። አይጥ ታውቃላችሁ? አብረን እየኖርን ልትሉ ነው? አይጥ የማያውቅ ሰው የለም አይደለም? ያው አብዛኞቻችን ወይ በልታንም ይሆናል። እና አይጥ፣ ድንቢጥ እና ጭልፊት የሚባሉ ፍጥረታት አሉ። እነዚህ ደግሞ ሞት የሚጸናባቸው ናቸው። አይገርማችሁ? 3 ወር ቢበዛ 4 ወር ነው የሚቆዩ እድሜያቸው። ለምሳሌ በዚህ በክረምት ያለ አይጥ ለዘመነ መጸው ለመስከረም ለጥቅምት አይደርስም፣ ይሞታል። እነዚህ ሞት የሚጸናባቸው ናቸው። ይችኛው አሁን ያልኳችሁ ደግሞ መብረቅና ነጎድጓድ በክረምት ጊዜ የምትፈልገው ፍጥረት ምጥ የሚጸናባት ፍጥረት ናት። ስትወልድ ምጥ ረጅም ጊዜ ነው የምታመጣው። ምን ያህል ጊዜ እንደሆነ ታውቃላችሁ? ለ6 ወር ያህል። አሁን እንዴት እግዚአብሔር እንዴት አይነት ጸጋ እንደሚሰጥ፣ እንዴት እንደሚያስችል ተመልከቱ። አሁን ሰው ይሄን ያህል ጊዜ የሚያምጥ ቢሆን ይሞታል። ግን 6 ወር ሙሉ አጥንቶ ታምጣለች ልጅ ስትወልድ ማለት ነው። እና ቶሎ ስለማይወለድላት ራሱ ወጥቶ አንገቱ ትከሻው እስከ ወገቡ ድረስ ይወጣና ከዚያ መጨረሻ ላይ ገና 6 ወር ስለሚጠብቅ ከዚያው ከማህፀኗ ግማሹ አካል እንደቀረ ግማሹ ወጥቶ ዝቅ ብሎ በምድር ላይ ያለ ሳር መብላት ይጀምራል። ሳር መንጨት፣ ውሃ መጎንጨት ይጀምራል። በዚያ ሁሉ ጊዜ እየተሰቃየች ነው። የመጨረሻ ክረምት ደርሶ የነጎድጓድ ድምፅና መብረቅ ብልጭታ ሲታይ ያኔ ልጁ ደንግጦ ከማህፀኗ ይወጣል። ያኔ ከምጧ ትገላገላለች። እግዚአብሔር መብረቅና ነጎድጓድን የሚልከው ይህችን ፍጥረት ከምጥ ሊያሳርፍ ነው። አይገርማችሁ? አሁን ይችን እንኳን የማይረሳ ከሆነ እኛን ይረሳናል? ክርስቲያኖች አይገርማችሁ? በምጥ በጭንቅ ውስጥ ያለን እንኖራለን። አሁን የቸገረን የጨነቀን መድረሻ ያጣን መከራ የከበበን እንኖራለን። ዋልያን ያልረሳ መድኃኔዓለም አይረሳንም። እስኪ አመስግኑት። ሊረሳን አይችልም። ይህ ሁሉ የሚደረግበት ወቅት ስለሆነ በዚህ ምክንያት ልዩ ጊዜ ነው። ይሄ ጊዜ በረከት አድርጎ የሰጠን ነው አምላካችን። ይሄ ብቻ ምስጢር ያለው እንዳይመስላችሁ ክርስቲያኖች። እነዚህን አራቱን ወቅቶች ክረምቱንም፣ ጸደዩንም፣ መጸውንም፣ ሐጋዩንም፣ መሬቱንም፣ ውሃውንም፣ እሳቱንም፣ ነፋሱንም ሲያመላልሰው በእነዚህ ሲመግበን እርሱን እንዳንረሳው እኮ ነው። በእርሱ ውስጥም እነዚህ አራቱን የሚገልጹ ነገሮች በባህሪ ውስጥ እንዳሉ ሲነግረን እኮ ነው። እንዳትረሷቸው በደንብ ያዙ። እኛን ከአራቱ ባህሪያት መፍጠሩ፣ ዘመንን በአራቱ ወቅቶች ከፋፍሎ መመገቡ፣ ፍጥረታትን ሁሉ በእነዚህ ማስተዳደሩ በእርሱ ባህሪ ውስጥ በእግዚአብሔር ባህሪ ውስጥ አራት ነገሮች መኖሩን ሲገልጽልን ነው። ስንት ነገሮች? አራት። እነዚህ አሁን ቅድም እንዳልኳችሁ ነፋስ፣ እሳት፣ ውሃ፣ መሬት እንዳሉ ሁሉ በሱ ዘንድ ግን ደግሞ እንደ ነፋስ፣ እንደ እሳት፣ እንደ ውሃ፣ እንደ መሬት ያሉ የባህሪው መገለጫዎች አሉ። እግዚአብሔርን በእሳት እንመስለዋለን፣ በነፋስ እንመስለዋለን፣ በውሃ በመሬት እንመስለዋለን። ነፋስ ምንድን ነው ትርጉሙ የሚያገለግለው አገልግሎት ካላችሁ፣ ነፋስ እንደዚህ ወደ ላይ አሁን ገበሬዎቹ እህል በሚወቁበት ጊዜ በመንሽ ወደ ላይ ሲያደርጉት እንክርዳዱን ከስንዴ ይለየዋል ነፋሱ። ስለዚህ ነፋስ እንክርዳድን ከስንዴ የሚለይ ነው። ጌታ እኛን ከነፋስ መፍጠሩ ወቅቶችን በእነዚህ ፍጥረታት መመገቡ አንዱ ፈታሂ ነኝ ሲለን ነው። እውነተኛ ፈራጅ አምላክ ነኝ። የፈታሂነቱ መገለጫ ነፋስ ነው። ነፋስ እንክርዳድ ከስንዴ እንደሚለይ እሱም እውነተኛ ፈራጅ ስለሆነ ኃጥአንን ከጻድቃን፣ ጻድቃንን ከኃጥአን፣ ሃይማኖተኛውን ከመናፍቅ፣ መናፍቁን ከሃይማኖተኛ ይለያል። ዓለምን ለማሳለፍ ሲመጣ ጻድቃንን በቀኙ ኃጥአንን በግራው ያቆማል። ባህሪው ፈታሂነት ስለሆነ በባህሪዬ ፈታሂነት አለ ሲል ፍጥረትን በነፋስ መገበ፣ በነፋስ ማኖር ጀመረ፣ ማስተዳደር ጀመረ። እኛንም ከነፋስ ፈጠረን። ሁለተኛው ከእሳት ፈጠረን። ኃያል ነኝ ሲለን እኮ ነው። ምንድን ነኝ? ኃያል ነኝ ሲለን ከውሃ ፈጠረን። መድኃኔዓለም ከእሳት ፈጠረን። እሳት ጠፈር ደፈር ካልከለከለው በስተቀር ሁሉን ላቃጥል ቢል ይችላል። ኃያል ነው ነፋስ። እርሱም ምሕረቱ፣ ቸርነቱ፣ ይቅርታው፣ በጎነቱ፣ ደግነቱ ካልከለከለው በቀር በአንድ ቀን ዓለምን ማጥፋት ይችላል አይችልም? ለእግዚአብሔር የሚሳነው ነገር የለም። አሁን ፍጥረት የሚኖረው በምሕረቱ ነው። ዓለም የማይጠፋው በእግዚአብሔር ቸርነት ነው። ቸርነቱ ባይከለክለው ሰማይና ምድር በእጁ ነው። በቅጽበት ዓለምን ያጠፋል እግዚአብሔር። እንኳን እግዚአብሔር ኒውክሌር ሰራን ብለው የሚያስቡ ሀያላን ነን የሚሉ ሀገራት በአንድ ጊዜ ዓለምን የሚያጠፋ መሳሪያ ሰርተናል ይላሉ። እንግዲህ እነዚህን የፈጠረ ጌታ ደግሞ ስልጣኑን አስቡት። ለእነዚህ እውቀት የገለጠ እግዚአብሔር ምን ያህል ኃያል አምላክ እንደሆነ እንረዳለን። ኃያልነቱን እንዳንረሳ ከእሳት ፈጠረን። ከዚያ ቀጥሎ ከውሃ ፈጠረን። ለምን? በባሕርዬ መንጽሔ ነኝ፣ የማነጻችሁ እኔ ነኝ። ከኃጢአት፣ ከርኩሰት፣ ከበደል፣ ከክፋት የማነጻችሁ አማናዊ ውሃ እኔ ነኝ ሲል ከውሃ ፈጠረን። የመጨረሻው ከመሬት ፈጠረን። መሬት ባለጸጋ ናት። እኛ የተገኘነው ከመሬት፣ እጽዋት የተገኙት ከመሬት፣ አራዊት የተገኙት ከመሬት፣ የሚበላው የተገኘው ከመሬት፣ የምንለብሰው የተገኘው ከመሬት፣ የምናጌጥበት ወርቁ ዕንቁ ሁሉ የተገኘው ከምንድን ነው? ከመሬት ነው። ከመሬት የማይገኝ ነገር የለም። እኛ የምንበላው ከአፈር የተገኘ፣ የምናጌጠው ከአፈር በተገኘ፣ እኛ ከአፈር የተገኘን፣ ሁሉ ነገር ከሱ የተገኘ። ምድር ባለጸጋ ናት። እግዚአብሔርም ባለጸጋ ነኝ ሲል ከመሬት ፈጠረ። ከእግዚአብሔር ያልተገኘ ምን አለ? ፍጥረት በሙሉ ከእርሱ ባሕርይ የተገኘ ነው። እግዚአብሔር ባለጸጋ ነው። ጊዜ ይኖረዋል እንጂ የሚፈጽምበት የለመነውን የሚፈጽምበት የባሕርይ ስልጣን ያለው ባለጸጋ ነው። ልዩ ባለጸጋ። ስለዚህ በእግዚአብሔር ባሕርይ ውስጥም እነዚህ ፈታሂነት፣ ኃያልነት፣ መንጽሔነትና ባዕልነት፣ ባለጸጋነት አሉ። ስለዚህ እግዚአብሔር አይረሳንም፣ በፍጥረቱ ውስጥ ይመግበናል ማለት ነው። ለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት ዘአጽንዓ ለምድር ዲበ ማይ እስመ ለዓለም ምሕረቱ፣ ምድርን በውሃ ላይ ያጸና ማን ነው? እርሱ ነው። አይገርማችሁም? ለምሳሌ አሁን እኛ የቆምንበት መሬት ነው። ይችን መሬት ያጸናት በውሃ ላይ ነው። ሰው ይሄን ይችላል? ክርስቲያኑ፣ አፈርን በውሃ ላይ ማቆም ማን ይችላል? ሰማይን እንዲሁ ዝም ብሎ ያለ ምሰሶ ማቆም ማን ይችላል? ይሄን ማን አረገ? እግዚአብሔር። ምድርን ከውሃ ላይ ነው። ከውሃ በታች እሳት አለ፣ ከእሳት በታች ነፋስ አለ። ተመልከቱ፣ ነፋሱ ለእሳቱ አይስማማም፣ እሳቱ ለውሃው፣ ውሃው ለመሬት። ይህን ግን እግዚአብሔር አጸና፣ ምሕረቱ ለዘላለም ነውና። እስኪ በሉ ምሕረቱ ለዘላለም ነውና። ስለዚህ ይህን አደረገ እግዚአብሔር። ምድርን በውሃ ላይ አጽንቷታል፣ ጠብቋታል። ይሄ ብቻ ነው የሚገርማችሁ። እግዚአብሔር እሑድ ዕለት ውሃን ፈጥሮ ውሃ ከምድር እስከ ብሩህ ሰማይ ድረስ ሞልቶ ነበረ። ያን የሞላውን ውሃ ሰው ሊመጣ ስለሆነ እንዳያስቸግር ከሶስት ከፈለው፣ ከሶስት ከፈለው። ከዚያ አንዱን ከላይ አስቀመጠው፣ ሐኖስ ይባላል። ከሱ ቀጥሎ የምናየው ሰማይ፣ ሰማይ የምንለው ጠፈር ይባላል። ይሄ ራሱ ውሃ ነው። ሶስተኛው በዚህ በምድር ላይ የተወሰነ ውሃ ነው፣ ውቅያኖስ ይባላል። እንዲህ አድርጎ ከሶስት ከፋፍሎ በየቦታው እንደ ዕቃ ውሃ የሚያስቀምጥ አምላክ እኮ ነው ያለው። እንደ ዕቃ አንዱን ዕቃ እዚህ እኛ አንዱን ዕቃ እዚህ እንደምናደርገው ከፍሎ አንዱን ከላይ ሰቀለው፣ ከዚያ ሁለተኛውን ከዚያ በታች፣ ሶስተኛውን ደግሞ በዚህ ዓለም ወሰነው። ለእኛ እንደሚያስፈልገን አውቆ ማለት ነው። አስተውሉ ክርስቲያኖች። አሁን በጣም ከሁሉ የሚያስደንቀው ደግሞ ይሄ ነው። ይህ ውሃ ነው። ከዚህ በላይ ደግሞ ጭራሽ ያልተረጋጋ እንደ ገበታ ውሃ ያለ ብጽብጽ የሚታወክ ውሃ ከዚህ በላይ አለ። ይህንን በባህሪ ትዕግስቱ አጽንቶ ያኖረዋል። ሰው ይሄን ይችላል ክርስቲያን? አሁን ይህ ውሃ ነው። ሰማይ የምንለው ቀና ብለን የምናየው ይሄ በሙሉ ውሃ ነው። እግዚአብሔር ግን አጸናው። ደግሞ እንዴት እንደተቀመጠ እዩ። እንደዚህ ነው የመጣው። እንዴት አጸናው? ከሃሊ ነዋ፣ ቸር አምላክ ነዋ። እያንዳንዱ ፍጥረት የከሃሊነቱና የቸርነቱ መገለጫ ነው። ስለዚህ ሁሉን ያደረገ በምሕረቱ ብዛት ነው። ምሕረቱ ደግሞ ክርስቲያኖች ለዘላለም ነው። ይቋረጣል ምሕረቱ? ስለማይቋረጥ በዕለተ እሑድ በፈጠረው ውሃ አማካኝነት በዘመነ ክረምት ጎልቶ በሚታየው በዚያ የማንጠራ ፍጥረቶች ሆን። አይገርማችሁ? ውሃ የሚያጸዳው ስጋን ነው፣ ነፍስን አያጸዳም። ስለዚህ እግዚአብሔር ምሕረቱ ለዘላለም ነውና ጥንት በውሃ ላይ ያሰፈፈውን መንፈስ በአዲስ ኪዳን ደግሞ ገልጦ በእኛ ሕይወት ትልቅ ትርጉም እንዲኖረው አደረገ። አስተውሉ ይሄንን። ያኛውን ውሃ የእግዚአብሔር መንፈስ ነበረበት ብያችኋለሁ። አሁን ምድርን በውሃ ላይ ያጸና ብሏል ነቢዩ። ሰማያትን በብልሃት የሰራ ምድርን በውሃ ላይ ያጸና ብሏል። ምድር የተባለው ማን እንደሆነ ታውቃላችሁ ክርስቲያኖች? የሰው ልጅ እኮ ነው። ዘምድረ ለብሰ እንዳለው ሰይጣን ከመስቀል ተጠግቶ ጌታ በተሰቀለ ጊዜ መኑ ውእቱ ዝንቱ ዘምድረ ለብሰ ውእቱኬ ሰማያዊ ውእቱ። ይህ ስጋ የለበሰ ማለት እኮ ነው። ሰው የሆነ ግን ሰማያዊ የሆነ ይህ ማን ነው ነው ያለው መድኃኔዓለም። ግራ ገብቶት በእሳት ዣንጅር በነፋስ አውታር ወጥሮ ሲይዘው በቀራንዮ እንደዚህ ነበር ያለው። ይህ ማን ነው? ዘምድረ ለብሰ፣ ምድር የለበሰ ማለት ሰው የሆነ ማለት።
ምድርን በውሃ ላይ ያጸና ማለት ደግሞ ሰውን በጥምቀት ላይ ያጸና ማለት እኮ ነው። እኛ የጸና ነው በውሃ ነው ክርስቲያኖች። እዚህ ውስጥ በተፈጥሯችን ውሃ አለ። የውሃ ባህሪያችን በሙሉ ቢያልቅ፣ ለምሳሌ ሰው ደሙ ፈሶ ቢያልቅ፣ የውሃ ባህሪ ቢለይ በሕይወት አይኖርም። ነፍሱ ወጥታ ትሄዳለች። ነፍስ የምታድረው በውስጡ ባለው የውሃ ባህሪ አማካኝነት ነው። እሱ ከሌለ አታድርም፣ ይሞታል ሰውየው። ስለዚህ ጥንቱን በተፈጥሮ እንደሚያስፈልገን አውቆ በሰውነታችን ውስጥ ውሃ አደረገ። ምድርን በውሃ ላይ ያጸና፣ የእኛን ሕይወት በውሃ ላይ የገነባ ማለት ነው። በኋላ ደግሞ ያለ ጥምቀት የእግዚአብሔር ልጅ እንደማንሆን አውቆ የእርሱ ልጆች በቀራንዮ ለዘላለሙ የምንጠራበት፣ ከበደልና ከኃጢአት የምንላቀቅበት ከጎኑ ቅዱስ ውሃ ፈለቀልን። እስኪ አመስግኑት ክርስቲያኖች። የምንጸናበት፣ ለክብር የምንበቃበት፣ እሳቱን የምናጠፋበት፣ የምንለመልምበት፣ መልክዓ ነፍሳችን የሚበራበት ማለት ነው። አሁን ተመልከቱ፣ ውሃ ብዙ ተግባሮች ነው ያሉት። እኛን በተፈጥሮ በውሃ በጥምቀትም በብዙ መንገድ ነው ያጸናን። አሁን ውሃ ተክል ያለመልማል። ተመልከቱ፣ ወደ ውሃ ቀርባችሁ ፊታችሁን ብታስጠጉ ውሃ መልክ ያሳያል፣ ተክል ያለመልማል፣ እሳት ያጠፋል። ብዙ ነገር ነው የሚያደርገው። አሁን ተመልከቱ፣ ሕይወታችን የሚያለመልም ጥምቀትን ሰጠን። ከጎኑ በቀዳው ቅዱስ ውሃ አማካኝነት ምድርን ሰውን በውሃ ጸና በጥምቀት። በተሰቀለ ጊዜ ጎኑን ሲወጋ ከጎኑ ደምና ውሃ ፈሰሰ። በውሃው ተጠምቀን ልጅነታችን ሰውነታችን እንዲጸና አደረገ። ልክ ሸክላ ሰሪ ሸክላዋ ቢነቃባት ቢሰነጠቅባት እንደገና ፈጭታ በውሃ ነው የምታቦካው። በውሃ አቡክታ ከሰራችው በኋላ እንደገና ምን ይሆናል? የምትፈልገውን አይነት ሸክላ ይሆንላታል። በኃጢአት ከፈረስን በኋላ እንደገና በጥምቀት ሰራን። ያ ጥምቀት ከምን የተገኘ ነው? ከጎኑ በፈሰሰው መለኮታዊ ውሃ አጸናን። ምሕረቱ ለዘላለም ስለሆነ እንደወደቁ ይቅር ስለማይል ማለት ነው። በሕይወታችን እንድንለመልም አደረገ። መልካችን እንዲገለጥ አደረገ። አንድ የቤተ ክርስቲያን አባት እንደዚህ ይላል። አዳም በደል በበደለ ጊዜ፣ ኃጢአት በሰራ፣ የሰው ልጅ ኃጢአት ሲሰራ ይላል፣ በእግዚአብሔር አርአያና አምሳል ተፈጥሮ ስለነበረ አርአያው ጨለማ ለበሰ ይላል። መልኩ ጠቆረ። የሰው ልጅ የነፍስ መልኩ እግዚአብሔርን የማይመስል ሆነ። ምሳሌው ደግሞ ቅድስናው፣ ንጽሕናው፣ ደግነቱ ከእግዚአብሔር የተሳተፈው ሱታፊ ያደረገው ያ ምሳሌው ደግሞ እርሱ ተለይቶት ሄደ ይላል። አርአያው ግን ውስጡ አለ፣ ግን ልክ እንደ ቆሸሸ መስታወት ማለት ነው። ለምሳሌ ቤታችሁ ውስጥ መስታወታችሁ ቆሽሾ ከሆነ መልካችሁን ያሳያል? ደህና መሻችሁ ክርስቲያኖች። የቆሸሸ መስታወት የእናንተን መልክ ያሳያል? እንዲያሳያችሁ ምን ታደርጉታላችሁ? ቆሻሻውን ታስወግዳላችሁ። መድኃኔዓለም መጣ፣ ከድንግል ተወለደ፣ በቀራንዮ ተሰቀለ፣ ስጋውን ቆረሰ፣ ደሙን አፈሰሰ፣ ጎኑን ተወግቶ ከጎኑ በፈሰሰ ውሃ ያን መስታወት የተባለውን የእኛን ሰውነት አጠበው። ያኔ መልካችን ተገለጠ። ይህን ያደረገ ቅዱስ አምላካችን የተመሰገነ ይሁን። በዚህ ምክንያት በቀዳው ባፈሰሰው ውሃና ደሙ ምክንያት ስለጠራን ስለለመለምን እግዚአብሔር ለመንግስቱ ያጨን ሙሽሮች ስለሆን ክብራችን ከፍ ስላለ በብሉይ ኪዳን ዘመን በሐዲስ ኪዳን መግቢያ አካባቢ በጣም በርካታ ሴቶች ውሃ ሲቀዱ ተገኝተው ለክብር በቅተዋል። ለምሳሌ የሙሴ ሚስት ሲጳራ ለሙሴ ሚስትነት የታጨችው ውሃ ስትቀዳ ተገኝታ ነው። ራሔል የያዕቆብ ሚስት፣ የደጉ አባት፣ የ12ቱ ነገደ እስራኤል አባት፣ እሷ የእሱ ሚስት ራሔል፣ የይስሐቅ የደጉ የቅዱሱ የይስሐቅ ሚስት ርብቃ፣ እነዚህ ሶስቱ ሴቶች ለእነዚህ ደጋግ አባቶች ሚስት ለመሆን የታጩት ውሃ ሲቀዱ ተገኝተው ነው። በኋለኛውም ዘመን እመቤታችን ቅድስት ድንግል ማርያም ለአምላክ እናትነት የታጨችው ውሃ ስትቀዳ ተገኝታ ነው። ውሃ ልትቀዳ ስትሄድ ቅዱስ ገብርኤል ሂዶ ነው ትጸንሻለሽ አላት። ስለዚህ የቀደሙ እናቶቻችን ከሁሉ በላይ የሆነችው ደግሞ የእናቶች እናት ድንግል ማርያም ለእግዚአብሔር ለመድኃኔዓለም እናትነት የታጨችው በውሃ ነው። እኛም የሥላሴ እጮኛሞች፣ ክርስቶስ እኮ እኛን አካሉ ሊያደርገን ነው የመጣው። የቤተክርስቲያን ሙሽራ እርሱ ነው። በጣም የሚያስደንቀው የቤተክርስቲያን ሙሽራ እርሱ ነው። ጉልላቱ እርሱ ነው። ሙሽሪት ሚስቱ ደግሞ እኛ ነን። የታጨነው በጥምቀት በውሃ ምክንያት ነው። ለእርሱ ሙሽርነት የታጨነው ልዩ ሰርግ ነው ቀራንዮ ላይ የተካሄደው። ሙሽራው የሰርጉ ቀን ተሰዋ። ሙሽሪት ደግሞ የሙሽራውን ስጋ በላች፣ ደሙን ጠጣች፣ ደስ አላት። ይህ ብቻ ነው የሚመስላችሁ? ልጆቿን ሙሽሪት ልጆቿን ቤተ ክርስቲያን ማለት ልጆቿን በአባታቸው ስጋ በመድኃኔዓለም ስጋ የምታሳድግ ሆነች። እርሱ ተራቆተ፣ እሷ ለበሰች። እሱ ፊቱ በደም ተለወሰ፣ እሷ ግን ፊቷ በራ። ለዚህ ሁሉ ክብር የበቃ ነው በምን ነው? በጥምቀት። እሱን ያገኘ ነው ከምንድን ነው? ከጎኑ በፈሰሰ ውሃ አማካኝነት ምድርን ሰውን በጥምቀት ያጸና፣ በደሙ የቀደሰ፣ ከኃጢአት ያነጻ። አንድ የቤተ ክርስቲያን አባት እንደዚህ ይላል። በጣም የሚገርም የሚገርም አምላክ ነው፣ የሚገርም ንጉሥ ነው ይላል። ቀራንዮ ላይ ያረዱት አራጆቹ ይላል የሚታጠቡበት ውሃ እንዳያጡ ይላል ከጎኑ ውሃ ቀዳላቸው ይላል። ከጎኑ ውሃ ቀርቶ በውሃው እንዲታጠቡ እኮ ነው። ከበደላቸው ከኃጢአታቸው የሚነጹበት ከጎኑ የፈሰሰ ውሃ እኮ ጥምቀት እኮ ነው። እኛ ተጠምቀን ልጆች፣ ከዚህ በላይ ምን ክብር አለ ክርስቲያኖች? ምሕረቱ የማይቋረጥና የዘላለም ስለሆነ ሁልጊዜ በምሕረት ዓይኑ ይመለከተናል። የእግዚአብሔር ልጅ ከመሆን በላይ በመለኮታዊ ውሃ ከመታጠብ፣ መለኮታዊ ደም ከመጠጣት፣ መለኮታዊ ስጋ ከመብላት በላይ ምን ክብር አለ? በዚህ ዓለም በጣም አስደናቂና ውድ ምግቦችን በልታችሁ ይሆናል። ውድ መጠጦችን ጠጥታችሁ ይሆናል። በጣም በውድ ዋጋ የተገዙ ልብሶችን ለብሳችሁ ይሆናል። ግን እናንተ ከበላችሁት መብል የሚበልጥ ግን እስካሁን አልመጣም፣ ወደፊትም አይመጣም። የበላችሁት ክርስቶስን ነው። የጠጣችሁት እርሱን ነው። የለበሳችሁት እሱን ነው። ይህ ደግሞ በጥምቀት የተገኘ ነው። ሐዋርያው ቅዱስ ጳውሎስ እንደተናገረው አንትሙ ለተጠመቅሙ ክርስቶስ አለበስክሙ፣ እናንተ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል። ማንን ለብሳችሁታል? የሁላችን ልብስ ማን ነው? መብላችን፣ መጠጣችን፣ ጌጣችን፣ ክብራችን እርሱ ነው። ስለዚህ ይህ ወቅት ይህን ሁሉ የምናስታውስበት ስለሆነ ለዚህ ወቅት ያበቃን መድኃኔዓለም የተመሰገነ ይሁን። ክርስቲያኖች፣ ይህ ዘመን ወርሃ ክረምት በዋናነት አራት ነገሮችን የሚያመለክት ነው፣ እንዳትረሱ። አራት ነገሮችን። የመጀመሪያው ክረምት ጌታ ባልተወለደበት፣ ባልተሰቀለበት፣ መከራ ባልተቀበለበት፣ የሰው ልጆች መዳን ባልተፈጸመበት የ5500 ዘመን የፍዳ የኩነኔ ዘመን ይመሰላል ወርሃ ክረምት። ይህን አስተውሉ በደንብ። በዚያ ዘመን የነበረው መከራ ክረምት ከባድ ነገር ነው። ያ ዘመን ግን አለፈ፣ በጋው መጣ። ጽጌ አስተርአየ በውስተ ምድርነ፣ አበባ የተባለው ጌታ በምድር ታየ። በምድር በድንግል ማርያም ከድንግል ተወልዶ ተገለጸ። ስለዚህ ያን ክረምት አሳለፈ። ያ ክረምት 5500 ዘመን ነው። አሳልፎ ተሰቅሎ አዳነን። የክረምቱን ወራት አሳለፈልን። ያንን አንረሳው። በገነት ተዘግታ ነበር፣ በበደል ነበር፣ የአጋንንት መጫወቻ ሆነን ነበር። ያን ግን አሳለፈው፣ አሳልፎ ለዚህ ክብር አበቃን። ሁለተኛው በዚህ ወቅት የማንረሳው ክረምት የሞት ምሳሌ ነው። እስኪ የሞት በሉ። በጋ የሕይወት ምሳሌ ሲሆን ክረምት የሞት ምሳሌ ነው። ቅዱስ ጳውሎስ መንፈሳዊ ደቀ መዝሙሩን ጢሞቴዎስን ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 21 ላይ እንዲህ ይለዋል፣ አስተፋጥን ትምጻእ ኀቤየ እምቅድመ ክረምት፣ ክረምት ሳይገባ ፈጥነህ ና ይለዋል። እና መተርጉማኑ በቁሙ ክረምት ነው የመጀመሪያው። ክረምት ሰው አያገናኝም። ስለዚህ ክረምት ሳይገባ ቶሎ ና እንድባረክህ። ሁለተኛው ግን ቅዱስ ጳውሎስ የሚሞትበት ጊዜ ደርሶ ነበረ። ስለዚህ ሳልሞት ቶሎ ና ማለት ነው። ክረምት ሞትን የሚያስታውስ ጊዜ ነው። ላይ ውሃ ታች ውሃ ነው። የፈተና ጊዜ ነው። ስለዚህ ሞታችን መርሳት የለብንም ክርስቲያኖች። ሞታችን የምናስብ ከሆነ ወደ እግዚአብሔር ነው የምንቀርበው፣ ከኃጢአት እንለያለን። ሞት የሚታወስበት ጊዜ ነው ወርሃ ክረምት።
ሶስተኛው ደግሞ የዚህ ዓለም ምሳሌ ነው ክረምት። በዚህ ዓለም ተመልከቱ። በዚህ አሁን በክረምት በዚህ በእጽዋት ዓለም በክረምት የሚደርቁ አሉ፣ በበጋ የሚለመልሙ ማለት ነው። በክረምት ደግሞ አብበው በበጋ የሚደርቁ አሉ። ክረምት የዚህ ዓለም ምሳሌ ነው። በጋ በመንግስተ ሰማያት የምንኖረው ዘመን ምሳሌ ነው። አሁን ተመልከቱ። በክረምት አብበው አለምልመው በበጋ የሚደርቁ አሉ። በዚህ ዓለም በልተው ጠጥተው ተመችቷቸው ደንሰው ጨፍረው ኃጢአት ሰርተው በመንግስተ ሰማያት የሚቸገሩ አሉ። በዚያኛው ዓለም ቦታ የሌላቸው ይህን ዓለም ብቻ እንደፈለጉ የሚያደርጉ አሉ። ክረምት የዚህ ዓለም ምሳሌ ነው። በክረምት ደግሞ የሚደርቁ እንደ ወይን ያሉ ማለት ነው። እንደ ወይን ያሉ ፍጥረታት በክረምት ይደርቃል። በክረምት ደርቀው በበጋ ደግሞ ያብባሉ፣ ያለመልማሉ፣ ያፈራሉ። በዚህ ዓለም በጾም በጸሎት በስግደት ቤተ እግዚአብሔር በመገስገስ ደክመው በበጋ ግን ያፈራሉ ማለት በመንግስተ ሰማያት ልዩ ክብር ይቆያቸዋል። ስለዚህ ይሄ የሚታወስበት ጊዜ ነው። አራተኛ ጌታ በወንጌል እንዳለው ሽሽታችሁ በክረምት ወይም በሰንበት እንዳይሆን ተግታችሁ ምን በሉ ጸልዩ። ክረምት ቅጠል ያለበት ፍሬ የሌለበት ወራት ነው። ክረምት ንስሐ ያልገባንበትን ጊዜ የሚያስታውስ ነው። ጽድቅ ያልሰራንበት፣ ያልቆረብንበት፣ ያልመጸወትንበት፣ የጽድቅ ፍሬ ያላፈራንበትን ወራት የሚወክል ነው። ስለዚህ ይህን ክረምት ስታስቡ ንስሐ አለመግባታችሁን አስታውሱ፣ አለመቁረባችሁን። ይህን ስታስታውሱ ወደ እውነተኛው ጌታ እንመጣለን። እንዲህ ሲሆን በሕይወታችን ይህን ሁሉ ጸጋ የሰጠን መድኃኔዓለም ይከብራል፣ ከፍ ይላል፣ ቦታ እንሰጠዋለን። አንድ ምሳሌ ልንገራችሁና ትምህርቴን ላብቃ። አንድ የቤተ ክርስቲያናችን አባት እንደዚህ ይላል። ምድርን በውሃ ላይ እንዳጸና አምነው ምሕረቱ ዘላለማዊ እንደሆነ ተረድተው በጥምቀትና በቁርባን አምነው የሚኖሩ ክርስቲያኖች እግዚአብሔር ከሁሉ በላይ ነው በእነሱ ሕይወት ውስጥ ይላል። እግዚአብሔር ከሁሉ በላይ ነው፣ እነሱ ከሱ በታች ናቸው። ሌላው ነገር በዓለም ያለው ነገር ከነሱ በታች ነው። በጥምቀቱ በቀራንዮ በከፈለው ዋጋ ያመኑ ያን የተረዱ ያ በዚያ ውሃ ለዚያ ውሃ ለዚያ ደም ለዚያ ስጋ ለዚያ ሕይወት ላበቃቸው እንደሆነ የተረዱ እንደዚህ ነው የሚያደርጉት ይልና ይህን ሕይወት የቤተ ክርስቲያን የምዕመናን ሕይወት የመስቀል ሕይወት ይለዋል። እስኪ የመስቀል ሕይወት በሉ። ከጀርባችሁ አሁን የሚበራ መስቀል አለ፣ ይታያችኋል። እና ይህ አባት ምን ይላል? የላይኛው የመስቀሉ ጫፍ ይላል እግዚአብሔር ነው ይላል። የላይኛው የመጨረሻው ማለት መሀለኛው ደግሞ ሰው ነው ይላል፣ ክርስቲያኖች ናቸው ይልና ታችኛው ደግሞ ከሰው በታች የሆነው ኑሮ የዚህ ዓለም ኃላፊ የሆነው በሙሉ ማለት ኃላፊ የሆነው ለሰው የሚያስፈልገው ነገር ታች ያለው ነው ይልና ሰዎች በጥምቀታቸውን ከእግዚአብሔር ያገኙትን ጸጋ ሲረዱ ይላል እግዚአብሔርን እንደዚህ እንደ መስቀል ከላያቸው አድርገው እነሱ ከታች ዓለምን ከስር አድርገው ይኖራሉ ይልና እግዚአብሔር የሰጣቸውን ጸጋ የማይረዱ ከጎኑ በፈሰሰ ውሃ መጠመቃቸው ደሙን መጠጣታቸው የተከፈለላቸውን ዋጋ የረሱ ግን መስቀሉን ይገለብጡታል ይላል። ከቃሉ ጋር ናቸው። መስቀሉን ምን ይሉታል? ይገለብጡትና ከላይ የነበረ እግዚአብሔር ነው። አሁን ሲገለብጡት እግዚአብሔርን በእነሱ ሕይወት ውስጥ ወዴት አመጡት? ወደ ታች። ዓለሙን ወደ ላይ አመጡት። እነሱ ከመሃል ናቸው። እግዚአብሔር ከዓለም በታች የሆነበት ሕይወት ያሳዝናል። ክርስቲያን ይህን ሁሉ ጸጋ ለሰጠን አምላክ ይህ አይገባውም። ከሁሉ በላይ በእርግጥ እግዚአብሔር ልዑለ ባሕርይ ነው። እኛ ዝቅ አናደርገው። በእኛ ሕይወት ውስጥ ግን ቦታ ከሌለው እርሱን ከታች አድርገን ሌላውን የሚያጠፋንን ከላይ አድርገን ሕይወታችን ተቅበዝባዥ ይሆናል። ያ እንዳይሆን ምድር በውሃ ላይ ጸንቷል። እኛም በጥምቀት በቁርባን በንስሐ በበጎ ነገር ጸንተን በምድርም በሰማይም ከብረን ዘላለማዊ መንግስቱን ገንዘብ እንድናደርግ የቅዱሳን አምላክ በቀራንዮ የተሰቀለው አምላክ ሁላችንንም ይርዳን። ያስተማረን አምላካችን ክብርና ምስጋና ለስሙ ይሁን።